ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ቆያችሁ? ኢትዮ ሪቪው ቻናላችን ነው። በዛሬ ፕሮግራማችን እንግዲህ አሁን ላይ ሀገራችን ላይ ያለውን የነዳጅ ሁኔታ ብዙ ሰዎችን እያማረረ ይገኛል። በዛሬ ፕሮግራማችን ደግሞ የተለያዩ ኤሌክትሪክ መኪናዎችን አይነታቸውንም ዋጋቸውንም ለእናንተ የምናስቃኝ ይሆናል። እስከ ፕሮግራማችን ፍጻሜ እንግዲህ ብዙ መረጃዎችን እያገኛችሁ አብራችን ቆዩ። ተመልካቾቻችን እንግዲህ አሁን የምንገኘው ቦሌ ብረስ አካባቢ በሚገኘው ተፈራ የተለያዩ አይነት መኪና መሸጫ ቤት ውስጥ ነው። በዛሬ ፕሮግራማችን እንግዲህ የምንመለከተው የተለያዩ ኤሌክትሪክ መኪናዎችን ነው። እስከ ፕሮግራማችን ፍጻሜ አብራችን ቆዩ። ሰላም፣ እንዴት ነህ?
ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን። እስቲ እንተዋወቅ። ማን ትባላለህ?
ጥላሁን እባላለሁ። በተፈራ የመኪና መሸጫ የሽያጭ ባለሙያ ነኝ።
ዛሬ እንግዲህ እዚህ የመጣነው የተለያዩ መኪኖች ውስጥ ኤሌክትሪክ መኪናዎችን ለተመልካቾቻችን ለማድረስ ነው እና በዋነኝነት እናንተ ጋር ምን ምን አይነት መኪናዎች ይገኛሉ? ኤሌክትሪክ ብቻ ናቸው ወይስ የነዳጅ መኪናዎች ይገኛሉ?
እኛ ጋር ሁለቱም አይነት መኪኖች hybrid ም ጨምሮ ይገኛል። ኤሌክትሪክም ነዳጅም hybrid መኪኖችም አሉ።
እንደው ስማቸውንም ለማንሳት ያክል ምን ምን አይነት መኪናዎች ይገኛሉ?
አብዛኛው አይነት ከተማ ውስጥ የሚነዱ መኪኖች አሉ። ቮልስዋገን፣ ID6፣ ID4፣ iCar፣ Ioniq የሚባል ሃዩንዳይ መኪናዎች እየዞርን እናሳይሻለሁ። ከነዳጁም RAV4 hybrid ኡ እነሱ እነሱ መኪኖች አሉ።
እነዚህ መኪኖች አብዛኞቹ ከየት ነው የምታስገቧቸው እናንተ? እንዲሁም ደግሞ ምን ያክል ሞዴላቸው አሁን በደንብ የሚነዱ ናቸው?
አብዛኛው ኤሌክትሪክ መኪኖች የሚመጡት ከቻይና ነው። አብዛኞቹ የሚገቡትም ከቻይና ነው።
ሞዴላቸው?
ሞዴላቸው ከ22 ጀምሮ አሉ። ከ22 በታች ያሉት ብዙ ከተማ ውስጥ አይገኙም። ከ22፣ 23፣ 24 እስከ 25 ድረስ ገብተዋል። እነሱ አሉ።
አሁን እንግዲህ ቅድም እንደነገርኩ ዛሬ የመጣነው ኤሌክትሪክ መኪናዎችን ለማሳየት ነው ተመልካቾቻችን። እንግዲህ የተለያዩ አይነት ቮልስዋገን ምርቶችን ብዙ አይነት ይገኛሉ እና ሞዴላቸው የኤሌክትሪክ መኪናዎችስ ምን ያክል ነው? እንዲሁም ደግሞ አሁን ሰዎች እዚህ ኤሌክትሪክ መኪና ለመግዛት ሲመጡ መጀመሪያ ማወቅ ያለባቸው ነገር ምንድን ነው ብለህ ከነገርከን በኋላ ስለ መኪናዎቹ ደግሞ ሂደን እናያለን።
እሺ፣ አብዛኛው የኤሌክትሪክ መኪኖቹ ሰዎቹ ማወቅ ያለባቸው range ኣቸው ነው። አብዛኛው ሰው የሚጠይቀው range ኡ ስንት ከዜሮ ጀምሮ ስንት ኪሎ ሜትር ይሄዳል የሚለውን ነው። ሁለተኛ ስንት ሰው ይይዛል ነው። አብዛኛው በ technical ጉዳይ ባትሪ ቢታወቅ ቆንጆ ነው እንላለን እኛ። ባትሪ ያለው capacity ው ስንት እንደሆነ ማወቅ አለባቸው ብለን እናስባለን። ሌላው range ኡ ነው፣ ስንት ሰው እንደሚይዝ ነው። Ground clearance ኡን ይጠይቃል ሰው። ለ breaker ይመቻል አይመችም፣ ብዙ ከተማ ውስጥ ያሉ breaker ኦች ስላሉ እሱን check ያደርጋል።
እንግዲህ ደግሞ ሂደን ደግሞ ስለ ይዞታቸውም ስለ አይነታቸውም እንግዲህ የተመለከትን ደግሞ ለተመልካቾቻችን እናሳያቸው። እንግዲህ ይህንንም ኤሌክትሪክ መኪና ያለበትን ይዞታ እንዲሁም ደግሞ የስንት ዓመተ ምህረት ምርት ነው፣ ምን አይነት ነው የሚለውን ነገር ውስጡም ስላለው ነገር detail ነገሩ ንገረን።
እሺ፣ የመጀመሪያ ማሳየሽ መኪና የምታየውን ID4 shadow grey የሚባል color ብዙ ከተማ ውስጥ የተለመደና መኪና ነው።
አዎ፣ በደንብ ይታያል።
የሚወደድ color ተብሎ፣ አዎ፣ የሚወደድ color ነው ተብሎ ብዙ ሰው ላይ ምርጫ አለው። እሱን እኔና ሌሎች መኪኖች ከውጭ መጥቼ
እንመልከት። እሱ እንግዲህ አሁን ተከፍቷል እና ከውስጥ እንጀምርና ስንት seat ነው የሚይዘው እንዲሁም ደግሞ ያሉትን ነገሮችም ንገረን።
እሺ፣ የ ID4 መኪና አምስት ሰው ነው የሚይዘው ከሹፌሩ ጋር ቆጥረን ማለት ነው። ውስጥ ያሉት ነገሮች እንደምታየው ነው። ይህ የራሱ comfort አለው። በ full charge የሚሄደው የራሱ የባትሪ capacity፣ እያንዳንዱ ነገር ገብተን ደግሞ አሳይሻለሁ። እሺ፣ ይሄ እንደምታየው ID4 እንደነገርኩሽ የተለያዩ option አላቸው። ID4 ላይ ሳይሆን ሁሉም መኪኖች ላይ የቻይና መኪኖች option አላቸው። ምርጫም ልክ እንደ option ኣቸው እንደ ቴክኖሎጂያቸው ዋጋቸውም ይለያያል። ይህ መኪና 2023 ID4 መኪና ነው። ከአንድ የሚቀሩት ኦፕሽኖች አሉ። ጣራው ይሄ ሙሉ roof የሚከፈት ነው። ጣራው ግን ከላይ ፀሐይ ብቻ ነው እንጂ መስታወቱ አይከፈትም። ይሄ ልክ እንደ አንድ option ይቀንሳል ማለት ነው። ሁለተኛ head up display የሚባል ከዚህ ከፊት ያሉ ልክ እዚህ ጋር ማየት የማትችይውን ነገር ከላይ እየሄድሽ ያለሽውን ኪሎ ሜትር የሚያሳይ ነገር ይኖረዋል። እሱ ነገር ይጎለዋል። ሌላው ወንበሩ leather ነው፣ ጠንካራ leather ነው እንደምታየው ያለው። ሁለተኛ እዚህ መሪዎቹ ጋር ያሉት ስትነጂ adjust ላይ አንቺን assist ሊያደርጉሽ የሚችሉ ነገሮች በሙሉ አሉ። ወንበሮችን ማሞቅ ማቀዝቀዝ ብትፈልጊ እነሱ እነሱ ነገሮችን እነዚህ cup holder ኡ ስፋቱ ምናምን ልክ መኪናውን luxury ነገር ያስደርገዋል ማለት ነው።
ቅድም እንደነገርከኝም እንግዲህ አምስት ሰው የመያዝ ብቃት አለው ብለኸኛል እና ይሄኛውስ እንግዲህ በ full charge እስከምን ያክል ይጓዛል?
ይሄኛው በ2023 ሞዴል ነው እንደነገርኩሽ፣ በ full charge እስከ 550 ኪሎ ሜትር ድረስ ይሄዳል።
ግን ቻርጅ ለማድረግስ ምን ያክል ጊዜ ይወስድበታል? ምናልባት እንደሚጠቀሙት የቻርጀር አይነት ይወሰናል። ግን ምን ያክል ጊዜ ይወስድበታል?
እኛ ጋር ሁለት አይነት ቻርጀሮች ነው ያሉት። አንደኛው charger AC እና DC ናቸው ሁሉም መኪኖቹ ላይ። የመጀመሪያው AC፣ አብዛኛው ከተማ ውስጥ fast የሚባሉት AC ሁነው fast አሉ። AC ሁነው fast ማለት አምፔራቸው ልዩነት ማለት ነው። ከ8 አምፔር እስከ 32 አምፔር አለ። እሱኛው 32 አምፔር ስንጠቀም 4 ሰዓት 5 ሰዓት full ሊያደርጋቸው ይችላል። ሁለተኛው ደግሞ fast የሚባለው ልክ መንገድ ላይ አሁን ሰሞኑን ቴሌኮም እንዳስገነባው አይነት ደግሞ በ30 እና በ40 ደቂቃ fast ይደረጋል። እሱ ግን ለባትሪ ጤንነት ሲባል ባትሪው እንደዚህ አይነት ነገሮችን ብዙ ተደጋጋሚ ነገር አይፈልግም እና ተደጋጋሚ አይመከርም፣ እንዲደረግም አይፈልግም። አስቸኳይ ነገር ከሆነ ግን በ30 በ40 ደቂቃ እሱ fast ማድረግ ይችላል።
ስለዚህ እንደሚጠቀሙት አይነት ይወሰናል።
እንደሚጠቀሙት ቻርጀር አይነት ይወሰናል።
ሞዴሉ ስንት አልከኝ?
2023 ሞዴል።
2023 ሞዴሉ። ይሄን ID4 መኪና ተመልካቾቻችን ስንት ማግኘት ይችላሉ?
ይህን ID4 መኪና እኛ ጋር ቢመጡ በሽያጭ 5.7 ማግኘት ይችላሉ። ሌላው ሁለተኛው ደግሞ በልዋጭ የያዙትን መኪና መለወጥ ከፈለጉ ቢመጡ መለወጥ ይችላሉ።
ልዋጭ ላይ ማንኛውንም አይነት መኪና ይዘው መጥተው የሆነ ያክል ብር ጨምረው ነው መለወጥ የሚችሉት?
ከፍ ያለ መኪና ይዘው ከመጡ እኛም ጨምረን ቢሆን እንቀይራቸዋለን። ዝቅ ያለም ነገር ይዘው ከመጡ ጨምረው መቀየር ይችላሉ።
ስለዚህ እናንተ ጋር የተለየ ነገር የሰማሁት ምንድነው መለወጥም እንዳለ ሰምተናል። ስለዚህ ይሄ መኪና 5,700,000 ብር ያገኙታል። ልዋጭም ደግሞ አለ ማለት ነው።
ልዋጭም ደግሞ አለ። በዛ ቢመጡ።
እንግዲህ ሌሎችም ኤሌክትሪክ መኪናዎች ስላሉ እነሱን ደግሞ እንመልከት።
እሺ።
ይህንንም እንግዲህ ID6 መኪና ያለበትን ሁኔታ እንዲሁም ደግሞ ሞዴሉ እንዲሁም ሌሎች ለየት የሚያደርጉት ነገሮችን ጨምረን ንገረን።
እሺ፣ አሁን ቀጣይ ቅድም የ ID4 አይተናል። አሁን ደግሞ ID6ኡን በ size እንደምታየው ሰፊ size አለው። ሰባት ሰው ነው የሚይዘው፣ ከሹፌሩ ጋር ነው የነገርኩሽ
አይደለ? ያኛው አምስት ሰው ነበር፣ ይሄኛው ሰባት ሰው ነው የሚይዘው።
ይሄኛው ሰባት ሰው ይይዛል። በ full charge የሚሄደው 605 ድረስ ኪሎ ሜትር፣ ከዛኛው ከፍ ያለ እንትን አለው። ባትሪ capacity ብዙ ነገሩ body size ኡም ከፍ ያለ ነው። ሁለተኛ ቅድም head-up display የለውም ያልኩሽ ያኛው መኪና እዚህ ጋር ያለው ነው።
ይሄ full option ወይስ?
Option ነው፣ ግን ምን ይቀረዋል? አንድ ደግሞ ከላይ ጣራው አይከፍትም። በዛም የሆነ የሚቀንስ ነገር ይኖራል።
አንዱ ከአንዱ የሚለይበት ነገር
ልክ እንደዛ ሁሉም የተለያየ የየራሱ የሆነ ቴክኖሎጂ ስላለው ሰው በሚፈልገው አይነት መንገድ ይሄዳል ማለት ነው።
ሌላኛውን ግን የሚለይባቸው ነገሮች የተወሰኑ ነገሮች ናቸው እንጂ almost ብዙ ነገሩ አንድ አይነት ነው።
ብዙ ነገሩ የተለየ ነገር የለውም። በባትሪ ነገር ይሻለው። ሁለተኛ የሚይዘው የሰው ሰባት ሰው ነው የሚይዘው። ሌላ የተለየ option የለውም።
መልካም፣ እንግዲህ ይሄኛውን ID6 መኪና ምን ያክል ማግኘት ይችላሉ ተመልካቾቻችን?
ይሄን ID6 መኪና 6.6 2023 ሞዴል ነው። እንደነገርኩሽ እንደ ሞዴላቸው ይለያያል። አንድ ሞዴል 2024 ሲሆን የሆነ ልዩነት ይኖራል። ይሄ 2023 ነው። እኛ ጋር ቢመጡ 6.6 ሚሊዮን ማግኘት ይችላል።
መልካም፣ እንግዲህ ስለዚህ መኪና ምን አይነት መኪና እንደሆነ፣ በ full charge እስከምን ያክል ኪሎ ሜትር እንደሚጓዝም ንገረን።
እሺ፣ ይህ ቅድም መግቢያ ላይ እንደነገርኩሽ ኤሌክትሪክም ነዳጅም ከዛ ሌላ ሶስተኛው ሀገራችን ላይ ያሉት መኪኖች hybrid ኦች ናቸው። Hybrid ማለት በ plug-in ወይም በራሱ self charge የሚያደርጉ ነው። ይሄኛው RAV4 2023 hybrid መኪና ነው። Self charge ነው፣ የራሱ ባትሪ ያለው፣ fuel consumption ኑ ጨምሮ ከሌሎቹ የነዳጅ መኪኖች ይሄኛው በ Europe standard እኛ ጋር ያለ ማለት ነው።
መልካም፣ ውስጥ ውስጥ ስላሉት ነገሮች?
ውስጡ ብዙ ነገሩ አሁን እኛ ጋር የሚታወቅ ቶዮታ መኪና ነው። በደንብ የተለመደ brand ነው። ሁለተኛ ጥንካሬው፣ body ጥንካሬው፣ fuel consumption ኑ፣ የያዘው ቴክኖሎጂ፣ ወንበሩን ማሞቅ ማቀዝቀዝም ያለው ነው። Detail ነገሩ እየደደሹ የምታውቂው ብዙ ነገር አለው። ሌላው suspension ችግራቸው በጣም ጠንካራ ነው። ልክ ቅድም ስንፈራ የነበረው ለ breaker ምናምን ስንል የነበረው እነዚህ ጋር ላያስጨንቀን ይችላል።
እዚህ ጋር ምንም አስተማማኝ ናቸው።
ትልቁ ነገር ደግሞ spare part እንደፈለገ የምናገኝበት ነው። ቶዮታ ሲሆን እኛ ሀገር በደንብ የምናገኝበታል።
እዚህ ይገኛሉ።
እሱ እንደ advantage እንይዘዋለን ማለት ነው።
ትልቅ advantage አለው። አዎ፣ እሱ ልክ ነው። ውስጥ ስንት ስንት ነው የሚይዘው ውስጥ?
ውስጥ አምስት ሰው ይዛል።
አምስት ሰው የሚያዘቀው አለ።
Body ውም ሰፊ ነው። Almost ከ ID6 ኡ ጋር ተመሳሳይ አይነት body አለ።
Body ያለው ሰፋ ያለ ነው።
ከፍታው ከሁሉም ኤሌክትሪክ መኪኖች እነዚህ hybrid ኡ ከፍ ያለ ነው። Almost የነዳጅ መኪና ነው። ነዳጅ ነው የምንሞላበት። Fuel consumption ኑ ግን ከሌሎቹ የተለየ ነው።
ጣሪያው ተከፋች ነው ወይስ ሌላ?
ጣራው ተከፋች ነው። ራዳር አላቸው። 360 ካሜራ አለው። ኤሌክትሪኮቹ ጋር አብዛኞቹ እንደዛ 360 ካሜራ እናገኛለን። Screen ኣቸው እንዳየሽው በጣም ሰፊ ነው ኤሌክትሪኮች። እዚህም ጋር እንደዛ ነው። ራዳር አላቸው የራሳቸው፣ assist ያደርጉሻል። Highway ላይ ስትነጂ በራስሽ 360 የሆነ ካሜራ አለው። ወንበሩ ማሞቂያ መቀዝቀዣም ያለው ነው። እሱ እንደ advantage ይያዛል።
እንግዲህ መለዋወጫም በቀላሉ ስለሚገኝ ነው ተመራጭ ነው አይደለ?
በቀላል ስለሚገኝ ቴክኒሻንም በደንብ አላቸው።
አይደለ?
ስለዚህ አያስቸግርም ማለት ነው።
መልካም። እንግዲህ ይሄኛውስ መኪና እንግዲህ hybrid ነው ብለኸኛል እና ምን ያክል ነው ዋጋው?
ይሄኛው መኪና በ Europe standard ነው። በዱባይ ስታንዳርድ ሲሆን ይቀንሳሉ። በ Europe standard leather የሆነ ጣሪያ የሚከፈት 360 ካሜራ ያለው ከሆነ 12 ሚሊዮን 500 ሺህ።
አለ ግን የዱባይ እናንተ ጋር?
እኛ ጋር የዱባይ ሰሞን የለም።
Europe standard የሆኑ ናቸው ማለት ነው።
ይሄ ያለን Europe standard ነው።
መልካም። እንግዲህ ሌሎች ደግሞ ኤሌክትሪክ መኪናዎችም ካሉ እነሱ እንመልከት።
እሺ፣ ውስጥ ያለውን ነገር ስለጨረስ ከውጭ ደግሞ ላሳይሽ።
ውጭ ያለውን እንመልከት። እሺ። ስለዚህ መኪና እንግዲህ ምን አይነት መኪና እንደሆነ ሞዴሉንም ሌሎች ነገሮችንም እንግዲህ ጨምረን ንገረን።
እሺ፣ ሌላው አሁን ማሳየሽ ደግሞ ከፍ ያሉትን ነበር እስካሁን ሳሳይሽ የነበረው በ sedan እና ቀለል ያሉ መኪኖችን ነው። አሁን ይሄኛው ቻንጋን መኪና ይባላል። ቻንጋን ነው፣ ኢዶ ይባላል። Sedan ነው። Body ው ሰፊ ነው። አራት ሰው ነው የሚይዘው። በ full charge 400 ኪሎ ሜትር መሄድ የሚችል ነው። የቻይና ነው። 2022 የቻይና መኪና ነው።
22 ምርት ነው።
አዎ፣ እንደምታየው የለጠፈ መኪና ነው። የተነዳ ነው። የተነዳ ነው። ቅድም ልዋጭ እንሰራለን ብዬሽ ነበር። እነዚህ እንደዚህ የለጠፉ መኪኖች ያሉትም በልዋጭ የገቡ እና የተለወጡ መኪኖች ናቸው።
መልካም። ግን አሁን ይሄኛው ምን አይነት ይዞታ ላይ ነው የሚገኘው?
ኤሌክትሪክ መኪና ሲገዛ ትልቅ የሚፈተሸው ባትሪው፣ የባትሪው percent ከ100% ስንት ያክል ሂዷል ተብሎ ነው። ይሄም ኪሎ ሜትሩ 12,000 ሂዷል። ባትሪው test ሲደረግ የግድ ከ95 ከ90 እስከ 100 ባሉት interval ውስጥ መሆን አለበት። እሱ ከሆነ safe ነው፣ ባትሪው ባለበት ነው ማለት ነው። 12,000 ነው የሄደው፣ service ተደርጓል። ስለዚህ ባለበት ነው፣ አሪፍ ይዞታ ላይ ነው ያለው ማለት
አሪፍ ይዞታ ላይ ነው። ቀለም አልቀየረም። ሌሎች ብዙ ነገሮች አልተነካኩም።
አልቀየረም። አዲስ መኪና ነው። Almost አዲስ አንድ ዓመት ያልሞላው መኪና ነው።
Almost አዲስ
ከፍ ያለ ነገር ሲፈልጉ የተቀየረ መኪና ነው።
ስለዚህ ይሄ ከቀየሩት መኪናዎች እንግዲህ ቅድም ያልከኝ ነገር አንደኛው ይሄ ነው አይደለ?
በልዋጭ አንደኛው ይሄ ነው።
መልካም። አሁን እንግዲህ ይሄኛው 00 መኪና አይደለም፣ ግን almost አዲስ የሚባል አይነት መኪና ጋር መወዳደር የሚችል ነው እና ምን ያክል ነው ዋጋው የዚህ?
ይሄኛው አሁን በአዲሱ በ2023 2024 በአዲሱ 3 ሚሊዮን 600 ሺህ ድረስ ናቸው። እኛ እዚህ ጋር በልዋጭ የወጡት 3 ሚሊዮን 100 ሺህ ድረስ፣ almost የ500 ምናምን ሺህ ልዩነት አድርገን 3.1 ድረስ እንሸጣቸዋለን።
መልካም። ግን እኔ የምልህ አሁን እንደዚህ ኤሌክትሪክ መኪናዎች ላይ ባትሪያቸው እስከ ምን ያክል ጊዜ ግን ይቆያል? ብዙ ጊዜ እንደዚህ ጥያቄ ይነሳል ብዬ ስለማስብ።
በደንብ በደንብ የሚነሳ ጥያቄ ነው። ሁሉም እንደ መኪኖቹ ይለያያል። የራሳቸው range አላቸው። Duration ማለት ነው፣ የ time duration። አብዛኛው የቻይና መኪኖች ከ10 ዓመት 12 ዓመት ተብሎ የተሰራ ነው። BYD መኪኖችን እስከ 14 ዓመት፣ ቴስላም እስከ 14 ዓመት የሚባል ነገር አለ። እሱ የባትሪ የ driver ኡ አያያዝ ይወስናል።
ዋናው ግን የ driver
የ driver ኡ አያያዝ ይወስናል። ሁለተኛ ባትሪው ሙሉ በሙሉ damage ይሆናል ላይሆን ይችላል። ልክ ከ8 ዓመት ጀምሮ ለአራት መቶ ሊሄድ የሚችለው ወደ 300 350 ድረስ እየቀነሰ የሚሄድ ከሆነ ባትሪው እየቀነሰ ነው ይባላል። የባትሪው ልክ አሁን ውስጡ ያሉት ኬሚካሎቹ lose እያደረጉ ነው ማለት የሆነ ነገር እሱ የሚያሳይ ባህሪ ሲኖረው service ካስፈልገው service፣ ካልሆነ ግን ከዛ እና ዓመት በኋላ መውረድና መቀየር ካለበት ይቀየራል ማለት ነው።
ስለዚህ ከ10 ዓመት በኋላ ሊሆን ይችላል መቀየር ካለበት መቀየር የሚችል ነው ማለት ነው።
Driver ኡ ይኸው ጥንቃቄ የሌለው driver ከሆነ በ5 ዓመትም damage ሊያደርገው ይችላል።
እሱ ልክ ነው። ጥንቃቄ
ጥንቃቄ ይፈልጋል። ቴክኖሎጂ የራሱ ባትሪ ጥንቃቄ ያስፈልገዋል። Body ጥንቃቄ የራሳቸው sensor፣ body ው በራሱ የያዘው በጣም ብዙ sensor አለ። እሱ sensor ኦቹ ለባትሪው ለ driver ኡ ምናምን ያመለክታሉ። እሱን ጥንቃቄ የሚነዳ ከሆነ
የበለጠ ጥንቃቄ የሚታከልበት የተሻለ ነው።
የተሻለ duration ኡ ጋር ይደርሳል።
ከዛ መቀየር የሚችል ነው ማለት ነው።
መቀየር ይችላል።
መልካም። እንግዲህ ስለዚህም ኤሌክትሪክ መኪና ስላለበት ሁኔታ እንዲሁም ደግሞ የስንት ዓመተ ምህረት ምርት ነው የሚለው ነገር ዋጋውንም ጨምረህ ትነግረናለህ።
እሺ፣ እስካሁን ያሳየሁሽ የቻይና መኪኖች ነበር። እንደ አጋጣሚ ይቺ Ioniq፣ Hyundai Ioniq መኪና ነች። በ Europe standard የገባች የጀርመን መኪና ነች። ይሄ ማለት ልክ ማራቶን ሞተርስ ያስመጣቸው ከነበሩት መኪኖች ውስጥ እንደዚህ አይነት በእነሱ brand የመጡ መኪኖች ናቸው። Europe ናቸው። እነዚህ Europe ከቻይኖቹ የሚለያቸው ባትሪ አንደኛ duration ናቸው። ቅድም ስናወራ የነበረው ባትሪ duration ናቸው አሪፍ ነው። ሁለተኛ ኤሌክትሪክ መኪና AC ስንከፍት፣ ሙዚቃ ስንከፍት ምናምን የሚጠቃቀመው ነገር አለ። ልክ 400 ይሄዳል ተብሎ manual ከተሰጠን 400 ላይሄድ ይችላል። AC ስንከፍት ይቀንሳል፣ ሙዚቃ ስንከፍት ይቀንሳል። በሩም ኤሌክትሪክ ነው፣ እሱ ይቀንሳል። የጀርመን Europe ምናምን መኪኖች እንደሱ አይነቱ ነገር almost approach ለማድረግ ሞክረዋል። እሱ ነገር እንደ advantage ይላል። እስኪ detail ደግሞ መኪናውን ከፋፍተሽ
እንግዲህ አሁን ውስጥ ገብተናል። በጣም ነው ውስጡ የሚያምረው። እስቲ ውስጥ ስላለው ነገርም አንዳንድ ነገሮችን እስቲ እንመልከት።
እሺ፣ ይሄ Ioniq Hyundai መኪና ነው። Europe standard ነው ብዬሻለሁ። እያንዳንዱ መኪናው ላይ የምታየው feature፣ ጥንካሬው፣ body እስካሁን የቻይኖቹ መኪኖች body ያቸው light ነገር ነው። ይሄኛው ግን body ውም ጠንካራ ነው።
በውስጥ አሁን ስትቀመጭ የጨርቁ፣ የወንበሩ፣ እዚህ ጋር የምታገኛቸው ማርሾቹ፣ እያንዳንዱ የወንበር ማሞቂያ ማቀዝቀዣ ያለው፣ screen ኑ፣ light ኦቹ፣ እያንዳንዱ ነገር more detail ጥንቅቅ ተደርጎ የተሰራ ነው። ሃዩንዳይ መኪና ነው። በሃዩንዳይ ምርት ውስጥ Ioniq 3 ይባላል። Ioniq 5 ም አላቸው።
ሞዴልስ?
ሞዴሉ 2022 ነው። Speaker ኣቸው በጣም ቆንጆ የሆነ speaker የተገጠመላቸው፣ ድምፁ በደንብ ሊሰማሽ የሚችል፣ እንድታየው የፈለግኩትም body ው ደስ የሚል ነገር ስላለው ነው።
ራሱ ውስጥ ላይ በጣም እግር ማስገቢያ ራሱ በጣም ሰፋ ያለ ቦታ አለው።
ሰፋ ያለ።
ወንበሩም እንግዲህ እንደምታየው leather አይደለም፣ ጨርቅ ነው፣ ግን አሪፍ የሚባል አይነት ጥንካሬ ያለው ይመስላል። እና ይህን መኪና ተመልካቾቻችን ማግኘት ቢፈልጉ ምን ያክል ማግኘት ይችላሉ?
ይሄ መኪና በ2022 ሞዴል ነው። በ2022 መኪና 00 ነው፣ ያልተነዳ ነው። 3 ሚሊዮን 800 ሺህ ድረስ ማግኘት ይችላሉ።
አሁን ይሄ በ full charge እስከምን ያክል ይጓዛል?
400 ኪሎ ሜትር ድረስ ይሄዳል።
400 ኪሎ ሜትር ይሄዳል ማለት ነው። መልካም። ሌሎች እንግዲህ እዛ ጋም ኤሌክትሪክ መኪናዎች አሉ ይመስለኛል እና እነሱንም ደግሞ እንግዲህ እንመልከታቸው።
ደስ ይላል።
እንግዲህ ስለዚህ መኪና እንደምንመለከተው ትንሽ ለየት ያለ ይመስላል እና ምን አይነት መኪና ነው የሚለውን ነገር፣ በ full charge እስከምን ያክል ይጓዛል?
ይሄኛው Ioniq ከቼሪ ምርት Ioniq የሚባል መኪና ነው። ቻይኖች በኤሌክትሪክ መኪና almost high level ላይ እየደረሱ ነው እና እንደምታዩ የሆነ ትንሽ አይነት ሀመር ወይም ጂፕ አይነት ቅርጽ ያለው ለራሳቸው ለሴቶቹ እና ለወጣቶቹ ብለው የሰሩት መኪና ነው። ውስጡ እንደምታየው ከመሬት ቅድም ስነግርሽ የነበረው ከመሬት ያለው ከፍታ ይፈልጋል ለኛ ሀገር ብዬሻለሁ። እሱ ከመሬት ያለው ከፍታው አሪፍ ነው። ባትሪውን አይነካውም። ሁሉም የኤሌክትሪክ መኪኖች ባትሪያቸው ያለው ወንበር ስር ነው። ባትሪያቸውን ምንም አይነት ነገር አይነካውም። ከዚህ ከዘለለ damage ነው የሚሆነው። ከዛ body ው 360 ካሜራ ያለው፣ ወንበሩ የሚያሞቅ የሚያቀዘቅዝ፣ weather condition ኑን check የሚያደርግ፣ ባትሪው 505 ድረስ በ two wheel የሚሄድ፣ በ two wheel four wheel አላቸው። በ two wheel 505 ድረስ መሄድ የሚችል፣ 174 kilowatt hour battery capacity ያለው ደስ የሚል መኪና ነው።
መልካም። እንግዲህ አሁን ላይ ተለምዷል፣ ግን በደንብ የተነዳ የሚገኝ መኪና ነው። ትንሽ ላይ ለየት ስላለ
ይሄኛው ምርቱ ቻይና ምርት የጀመረው 2023 ነው። እኛ ጋር ያሉት አብዛኞቹ 2024 ናቸው ብዙ ከተማ ውስጥ። ስለዚህ አዲስ ምርት ነው፣ አዲስ ነው።
አዲስ የገባ።
አዲስ የገባ ነው።
2024 ከሆነ አዲስ የሚባል ደረጃ ላይ የሚገኝ ነው እና ያምራል። በጣም ደስ ይላል። ከፍታው፣ ስፋቱ፣ ሁሉ ነገሩ ያምራል እና ይህ መኪና ተመልካቾቻችን እስከ ስንት ማግኘት ይችላሉ?
ይህ መኪና በ two wheel እስከ 4.8 ድረስ፣ 4.7 ድረስ ማግኘት ይችላሉ። በ four wheel ሲሆን ባትሪው አሁን በ full charge ሲሄድ ሁለት ሞተር ነው ያለው እና እሱ ይቀንሳል። ግን አራቱም ጎማዎች ጭቃ ሲይዘው፣ በረዶ ሲይዘው፣ መንሸራተት የሚችል የሆነ መንገድ ላይ ሲገባ እሱን ነገር consider አድርገው በ four wheel ሲሆን ዋጋቸውን ጨምረው ነው ያመጡት። Almost የ300 ሺህ ብር ልዩነት ይኖረዋል። ከፍ እሱ እስከ 5 ሚሊዮን ድረስ ይሄዳል። ይሄኛው 4.7 ድረስ ይሸጣል።
4,700,000 ማለት ነው። መልካም። ግን አብዛኞቹ አሁን ያየናቸው ኤሌክትሪክ መኪናዎች እንደው በ color ጉዳይ ዋጋቸው ሊጨምር ይችላል።
እሱ ያው መጀመሪያ ያየነው shadow gray ው የ100,000 ብር ልዩነት ነበር።
ID 4።
ID 4 ላይ ከሆነ ጊዜ በኋላ ሰው እየለመደ ሲመጣ ደግሞ ይሄ ነጋዴው የሚያመጣው ነው እንጂ ከመኪናው የተለየ ነገር አይደለም። ግን ነጋዴው ሰው የሚፈልገውን ነጋዴው የ100,000 ልዩነት ሊሰጥ ይችላል።
ፍላጎት ያለው ነገር ላይ
ብዙ ፍላጎት ላይ ትንሽ ዋጋው እጥረት ሲኖር የሆነ ነገር ይኖራል። እንደዛ ነው እንጂ መኪናው ጋር የተለየ ነገር የለም።
መልካም። እንግዲህ በርካታ የሚባሉ ኤሌክትሪክ መኪኖችን ዛሬ ተመልክተናል። ኤሌክትሪክ መኪናዎች ብቻ አይደለም እናንተ የምትይዙት፣ የነዳጅ መኪኖች አሉ፣ hybrid የሚሆኑ መኪኖችን እንግዲህ አንድ ቅድም እዛ ጋር ተመልክተናል እና ተመልካቾቻችን እናንተ የሚፈልጉ በምን ሊያገኟቸው ይችላል? አድራሻችሁን አሁን ያለንበትንም ጨምረን ጠቅላላ አድርገህ ስለምትገኙበት አድራሻ ንገረን እና እንለያይ።
እሺ፣ ተፈራ መኪና መሸጫ ያለው ቦሌ ብራስ ሰላም ሲቲ ሞል ጎን ነው ያለው። ወይም እኛም ማግኘት መደወል ከፈለጉ 0911 85 27 27 ቢደውሉ ሁሌ አለን። በየትኛውም ሰዓት ቢደውሉ አለን። እናንተ መጣችሁ ስለጎበኘቻችሁ እናመሰግናለን።
መልካም። እኛም እንግዲህ screen ኑ ላይ የስልክ ቁጥራችሁን እናስቀምጣለን እና ሰዎች መጠየቅም መጎብኘትም መግዛትም ቢፈልጉ እዚህ መጥተው እንዲያገኟችሁ መጥተውም እንዲገዙ እኛም መልእክታችን ነው። በጣም አድርጌ አመሰግናለሁ።
እናመሰግናለን።
በዚህ በርካታ ተመልካች ባለው በዩቲዩብ ቻናላችን ላይ ምርትና አገልግሎትን ማስተዋወቅ ከፈለጉ እንዲሁም ደግሞ በምንሰራቸው ቪዲዮዎች ላይ ድርጅታችሁ ማስተዋወቅ ከፈለጋችሁ የተለያዩ አይነት አማራጮችን ይዘን ቀርበናል። ከእናንተ የሚጠበቀው ከታች ባለው ስልክ ቁጥር መደወል ብቻ ነው። እኛ ሁሌ ለማስተናገድ ዝግጁ ነን። ተመልካቾቻችን እንግዲህ አሁን የምንገኘው ቄራ ከአርባ ምንጭ አሳ ቤት ከፍ ብለው በሚገኘው ቃላብና ቴዲ የተለያዩ አይነት የመኪና መሸጫ ቤት ውስጥ ነው። የተለያዩ አይነት ኤሌክትሪክ መኪናዎችን የምንመለከት ይሆናል። ከፕሮግራማችን ፍጻሜ አብራችሁ ቆዩ። ሰላም፣ እንዴት ነህ?
ደህና፣ እግዚአብሔር ይመስገን። እንዴት ነሽ?
ሰላም ነው?
አለን።
እስቲ እንታወቅ፣ ማን ትባላለህ? እንዲሁም ደግሞ ቤታችሁን ማስታወቅልን።
እኔ ጄሴል ቴዎድሮስ እባላለሁ።
እንግዲህ ይሄ የቤተሰብ መኪና ቤት ነው። ሙሉ ኤሌክትሪክ መኪኖች፣ ነዳጅ መኪኖችም አሉ። 00 የለጠፈ ሁሉም አይነት መኪና አለ እዚህ።
በርካታ የሚባሉ መኪኖች እዚህ ይገኛሉ ማለት ነው። የት ነው የምንገኘው አሁንስ? እንዲሁም ደግሞ የቤታችሁም ስም ምን ይባላል?
አሁን የምንገኘው ቄራ ከአርባ ምንጭ አሳ ከፍ ብሎ ቃላብና ቴዲ መኪና ቤት ነው። ስለዚህ እዚህ የፈለጋችሁትን ነገር መታችሁ አታጡ።
መልካም፣ እንግዲህ እኛም ዛሬ እዚህ የመጣን የተለያዩ አይነት ኤሌክትሪክ መኪናዎችን ለተመልካቾቻችን ለማስቃኘት ለማድረስ ነው እና በዋነኝነት እዚህ ኤሌክትሪክ መኪናዎች ብቻ ናቸው፣ ነዳጅም አለ ወይ hybrid የሚሆኑ መኪናዎች አሉ። ጠቅላላ አድርገህ ምን ምን አይነት መኪናዎች ይገኛሉ የሚለውን ነገር ንገረን።
በአብዛኛው ጊዜ የኤሌክትሪክ መኪናዎች ላይ focus ነው የምናደርገው። እነ BYD የ ID ምርቶች ላይ ነው የምንሰራው፣ የቮልስዋገን ግን የነዳጅ መኪናዎችም አሉን፣ hybrid ም አለ።
ስለዚህ በርካታ የሚባላሉ ማለት ነው። Almost ሁሉ።
አዎ።
መልካም፣ እንግዲህ ቅድም እንደነገርኩ focus የምናደርግበት ዛሬ ኤሌክትሪክ መኪናዎች ላይ ነው እና በዋነኝነት እነዚህ መኪናዎች እናንተ ከየት ነው የምታመጧቸው?
እኛ የምናመጣቸው እንኳን አስመጪዎች ልክ ሲያስመጡ ነው የምንገዛው። እኛ ship አናስደርግም፣ ግን ከአስመጪዎች በአሪፍ ዋጋ አምጥተን በተመጣጣኝ ዋጋ ወደ እናንተ እናቀርባለን።
ወደ customer ታደርሳላችሁ። መልካም። ብዙ ጊዜ እንግዲህ ሰዎች ኤሌክትሪክ መኪና ሲባል መጥተውም ለመግዛት ምን ምን ነገሮችን check ማድረግ አለባቸው? አንተ ደግሞ እንደ ባለሙያ ያው ኤሌክትሪክ መኪናዎች ላይ ማወቅ ያለባቸው ነገር የምትለው ነገር ካለ እሱን ንገርልኝ።
I think ኤሌክትሪክ መኪና ላይ ያለው ችግር አብዛኛው ሰው ይፈራል። አዲስ የመጣ ነገር ነው፣ ሰው ሁሉ ነዳጅ ነው የለመደው፣ like reliable አይደለም ብሎ ያስባል። ግን በጣም በ fair price በጣም አሪፍ መኪና ነው ሁሉ ማግኘት የምትችይው ማለት ነው እና ከነዳጅም waste ያድንሻል።
አሁን ላይ እንደውም የነዳጅ ሁኔታ ትንሽ አስፈሪ ሆኗል አይደለ? ሰው ጋር ያለው ነገር። ለዛም እኛም ኤሌክትሪክ መኪናዎች ለተመልካቾቻችን ለማድረስ ነው እና ደስ ካልህን ጀምረና አይነቱን እንዲሁም ደግሞ ዋጋዎች ውስጥ ምን ያክል ተመጣጣኝ ናቸው የሚለውን ነገር እናንሳ።
በቃ ችግር የለም፣ እንያቸው።
እንግዲህ ከዚች ኤሌክትሪክ መኪና እንጀምርና ያለበትን ሞዴሉን እንዲሁም ደግሞ በ full charge ምን ያክል እንደሚጓዝ ምናምን ነገር ትነግረናለህ።
እሺ፣ አመሰግናለሁ። እቺ BYD Seagull ሞዴል ነች። Latest model 2025፣ በ full charge 410 ይሄዳል። እንደምታዩ latest ሁሉም ኦፕሽኖች አሉት። በስልክሽ መኪናው መክፈት ትችላለሽ። በስልክሽ ሞተሩ ማስነሳት ትችላለሽ። ልክ በሩ ስትከፍቹ ሞተር ይነሳል። በስልክሽ ሞተር ማስነሳት ትችላለሽ። ልክ እንደ ተስላ መኪና ማለት ነው። እንደምታዩ ውስጡ automatic transmission አለው። ጽድት ያለ መኪና ነው።
ውስጡም ሲታይ ሰፋ ያለ ነው።
አዎ።
ምን ያክል ሰው ይዛል?
ልክ እንደ normal መኪና ማለት ነው። ከጀርባ ውስጥ
ከሁለት ከፊት ለፊት ሁለት ማለት ነው። አምስት አጠቃላይ።
አምስት።
መልካም። Color ኡም እንግዲህ ለየት ያለ ነው አይደለ?
Color ኡ actually በጣም unique ነው። አሁን እንደምታያቸው ክሬምም ጥቁርም አለን፣ ግን ከተማ ውስጥ እቺ unique ያለች color ነች።
አዲስ ደግሞ የ2025ም ስለሆነ አዲስ color ም ለየት ያለ ነው። ደስ ይላል በጣም። እና charge ለማድረግስ ለምሳሌ ምን ያክል time ይወስድባቸዋል?
አሁን እኛ ለምሳሌ መኪና ከኛ ስትገዙ fast charger ም normal charger ም provide እናደርጋለን ከነ ቤት setup ኡ ማለት ነው። ስለዚህ እንደምትጠቀሚ ቻርጀር ነው። አንዴ charge ካደረገ 410 ስለሚሄድ ያን ያህል ሁሌ fast charger ኡ ያን ያህል አያስፈልግም። ግን fast charger ም ለመጠቀም ከወሰንሽ ትንሽ ሰዓታት እስኪፈጅ ነው full እስከሚሆን
የሚጠበቀው እንጂ እና ደግሞ እንደሚጠቀሙት የቻርጅ አይነት ነው የሚወሰነው ማለት ነው። መልካም። አሁን ይህን BYD የ2025 ምርት ተመልካቾቻችን እዚህ ቢመጡ ከስንት እስከ ስንት ማግኘት ይችላሉ?
እኛ ጋር ስትመጡ አሁን ለምሳሌ አንደኛ ነገር ባንክ እናመቻቻለን። ራሳችን ባንክ እናመቻችላችኋለን ማለት ነው። ግማሽ እስከሚጠጋ ድረስ ባንክ እናመቻቻለን። Already መኪና ካላችሁ ደግሞ በምንም አይነት መኪና ለውጥ እናደርግላችኋለን ማለት ነው። እንደዛም ሲባል ግን ይሄ 2.9 መጨረሻ ዋጋ 2.9
ዘጠኝ ነው። ግን ደግሞ ግማሽ percent ያክል በባንክም እናንተ ስለምታመቻቹ እንዲሁም ደግሞ እዚህም ደግሞ ያላቸውን መኪና ይዘው መጥተው የሆነ ያክል price ወይ አድርገው መውሰድ መቀየር ይችላሉ ማለት ነው። መልካም፣ አሪፍ አማራጭ ነው። ሌሎችም ደግሞ መኪናዎች ደግሞ ኤሌክትሪክ መኪናዎች እንመልከታቸው። ይሄኛውንም እንግዲህ BYD መኪና ከዛኛው በምን ለየት እንደሚያደርገው ትነግረናለህ።
እቺ BYD መኪና latest የሆነችው ሞዴል ሆና ከሴጉሉ አንድ step ወደ ላይ ከፍ ትላለች ማለት ነው። እንደምታዩ ሰፋ ያለ መኪና ነው ከዛኛው። እዚህ ጋር ሙሉ ማርሹን ውስጥ full option አለው። ልክ እንደዛኛው እንደነገርኩሽ ኦፕሽኖች አሉት። በስልክሽ ምናምን እንደ ተስላ መኪና color ዋን በጣም አሪፍ የምታምር color ነች። ይህም 410 ነው የሚሄደው።
በ full charge 410 ኪሎ ሜትር ይጓዛል።
410 ኪሎ ሜትር።
ይሄኛውም ደግሞ charge duration ኑ እንደሚጠቀሙት አይነት የቻርጅ መጠን
አዎ፣ ቅድም እንደነገርኩሽ አለ አይደለ? ለምሳሌ charger፣ fast charger እንትን apply እናደርጋለን ከነ home installation እንደሱ ይወስነዋል።
መልካም። ሳየው በጣም ጽድት ያለ መኪና ነው። አሁን ላይ ደግሞ ተፈላጊ ነው አይደል? የ BYD ምርቶች። ይሄኛውስ መኪና ተመልካቾቻችን እዚህ ቢመጡ ምን ያክል ማግኘት ይችላሉ?
BYD መኪኖች ሁሌ reliable የሆኑ መኪኖች ናቸው። ከምንም ሌላ ኤሌክትሪክ መኪና ጋር ሳታወዳድሪው በ reliability የሚታወቅ መኪና ነው። እዚህ ከመጣችሁ ደግሞ ይህንን መኪና 3.2 ከ5።
3,250,000።
አዎ። ግን ቅድም እንደነገርኩሽ ለውጥ service አለን፣ የባንክ ብድር አለን። ሙሉውን እኛ እናመቻቻለን። እናንተ መምጣት ብቻ ነው የሚጠበቅባችሁ።
ግን የ color difference ሲኖራቸው ዋጋቸው ላይ የሚፈጥረው ልዩነት አለ?
አንዳንድ ጊዜ በጣም rare የሆነ color ሲሆን ሰው ፈላጊነቱ ይጨምራል። ይሄ ግን common color ነው፣ gray color።
በሌሎች መኪኖችም ስለተለመደ።
አዎ።
እንግዲህ አሁን ካየናቸው የተለያዩ አይነት የ BYD ምርቶች ውጭ ሌላም ካለ እሱን እንመልከት።
እሺ፣ ወደ እነሱን አሳይሻለሁ። እስከዛ ድረስ ይሄንን እናሳይሽ።
ስለዚህ መኪና አይነቱን እንዲሁም ደግሞ ያለበትን ሁኔታ አጠቃላይ ንገረን።
ይሄ የቶዮታ ክሮስ latest model Frontlander ሲሆን 2023 ነው። 00 አይደለም ግን 1000 ኪሎ ሜትር ብቻ ነው የሄደው። Full option ነው። Sunroof ጀምሮ እስከ automatic transmission ሁሉ ነገር complete ያደረገ መኪና ነው። Sunroof አለ እና ሙሉ ሁሉ ነገር complete ያደረገ መኪና ነው።
ወንበሮቹም leather ናቸው ስመለከታቸው።
Leather seats አላቸው።
ለምሳሌ 00 መኪና አይደለም ግን አሪፍ የሚባል condition ላይ ያለ መኪና ነው።
አዎ፣ 1000 ኪሎ ሜትር ብቻ የተነዳ መኪና ነው።
Hybrid ስለሆነ በኤሌክትሪክም እንደ ኤሌክትሪክም
በኤሌክትሪክም በነዳጅም መንቀሳቀስ ይችላል። ይህም በጣም efficient ነው። Like ከስንት አንዴ ነው ነዳጅ ብትሞዪው ማለት ነው። በቃ ነዳጁ ኤሌክትሪክ ሞተሩን run ያደርግልሻል።
ስመለከተው በጣም ጽድት ያለ መኪና ይመስላል፣ ግን ቀለም አልደረበ።
ምንም ቀለም አልደረበም።
የተቀያየረ ነገር የለውም።
ንጹህ መኪና ነው። ንጹህ መኪና፣ 1000 ኪሎ ሜትር ብቻ የተንቀሳቀሰ መኪና ነው።
ስንት seat ነው የሚይዘው?
ይሄ five seater ነው፣ seven seater አይደለም።
አይደለም?
አይደለም።
Five ነው።
አዎ።
እንግዲህ ይህን መኪና ተመልካቾቻችን hybrid ነው። ስንት ማግኘት ይችላሉ ተመልካቾቻችን እዚህ ሲመጡ?
ይህ መኪና እንደ ሁሉም መኪኖች ባንክ option ነው፣ exchange option ነው። ሌላ መኪኖች ካሉት ምንም አይነት መኪና ቢሆን እሱን ይዘህ መጥተህ ይሄን መለወጥ እንችላለን። የዚህ definitive price 7 ሚሊዮን።
7 ሚሊዮን።
አዎ።
ሌሎች ደግሞ መኪኖችም ስላሉ እነሱን ደግሞ እንመልከት።
እሺ።
እንግዲህ የዚህን ID6 ኤሌክትሪክ መኪና ያለበትን ሁኔታ እንዲሁም ደግሞ ከሌላው በምን ለየት ያደርገዋል የሚለውን ነገር ንገረን።
እሺ፣ ይሄ ID6 መኪና በ Pro በ ceramic body ሲሆን በጣም ተፈላጊ የሆነ እንትን ነው። ሁሉ full option ያሟላ ነው። 00፣ ምንም አልተነዳም።
ምንም ያልተነዳ አዲስ መኪና ነው ማለት ነው። ሞዴሉ ምን
ሞዴሉ 2023።
2023 ሞዴል ነው። ውስጥ ውስጥ ያሉት ነገሮች leather ናቸው ወንበሮች። ስንት seat ነው ወንበሩ የሚይዘው?
Ceramic body አይደለ፣ leather seats አለው። Seven seater ነው። ሁሉ ነገር equipped የሆነ መኪና።
ከ ID4 የሚለየው ይሄ seven seat ነው አይደለ?
አንደኛ seven seater ን ብቻ ነው። ሁለተኛ ነገር ደግሞ የተለያዩ ኦፕሽኖች አሉት እዛ ላይ ማታገኙ።
ይሄ ID6 መኪና በ full charge እስከምን ያክል ኪሎ ሜትር ይጓዛል?
ይሄ 630 ይላል።
630።
አዎ።
ይሄኛውም charge ለማድረግ እንደ ቻርጀሩ አይነት ይወሰናል ማለት ነው። ይሄኛው
Charger setup ነው የሚወስነው ማለት ነው። ምክንያቱም fast charger ኦች አሉ፣ normal charger ኦች አሉ።
አሉ በጣም። ይሄኛውስ መኪና አማራጭ አላቸው የባንክ ብድርም እንዲሁም ደግሞ exchange ም አለ። ምን ያክል ነው ዋጋውስ?
ዋጋው 6.3።
6,300,000 ብር ማለት ነው። መልካም። ሌሎች ደግሞ ኤሌክትሪክ መኪናዎችም ካሉ እነሱን እንመልከት።
እሺ እንሂድ።
እንግዲህ ይህም ቴስላ ሌላኛው ኤሌክትሪክ መኪና ነው እና ስለዚህ መኪና ያለበትን ሁኔታ ንገረን።
ይህ መኪና የቴስላ እንግዲህ የአሜሪካ መኪና ነው። Dual motor 2023 ነው። ገና ከለጠፈ ራሱ ሳምንት አልሞላውም።
Almost አዲስ ይባላል።
አዲስ ነው። አዲስ 500 ኪሎ ሜትር እንኳን መሄድ አልሄደም። ጽድት ያለ መኪና ነው። Panoramic roof አለሽ። አንድ big screen አለ። ጽድት ያለ መኪና ነው።
ብዙም ያን ያክል ኪሎ ሜትር አልሄደም ብለኸኛል አይደለ?
ምንም አልሄደም። ሳምንት ከለጠፈ።
አይደለ?
አዎ።
እንግዲህ ውስጡም ስንመለከተው በጣም leather ነው ወንበሮቹ ራሱ። Sunroof
Leather seats አለው። Front 360 ካሜራ አለው። እንደምታየው ጽድት ያለ አዲስ መኪና ነው። በተለያየ color በብዛት አለ። 00 የለጠፈ ተስላ አለ። በጥቁር፣ በቀይ በጣም አሪፍ አሪፍ የሆነ
አሪፍ የሚባል color ኦች አሉ ማለት ነው። መልካም። ከዚህ ኤሌክትሪክ መኪና ውጭ ደግሞ ሌላም ዘጋ ሌላ ኤሌክትሪክ መኪና ስላለ እሱን ደግሞ እንመልከት።
እንዴት?
እሺ። እስኪ ስለዚህም ኤሌክትሪክ መኪና ሞዴሉ እንዲሁም ደግሞ በ full charge እስከምን ያክል እንደሚጓዝ
ይሄ bZ4X 23 ሞዴል ነው። በሚያምር በጥቁር color።
Color ኡ በጣም ነው የሚያምረው።
አይደለ?
ጥቁር ነው ሙሉ ጥቁር።
ውስጡ ደግሞ በተለይ ውስጡ ቀይ መረጋገጫ ነው ያለው። ከዛ leather seat፣ panoramic sunroof አለው።
ሌሎች በ full charge እስከምን ያክል ይጓዛል?
በ full charge 500 ይሄዳል።
500 ድረስ ይሄዳል። እንግዲህ ይሄኛውን Z4 የሚፈልጉ color አማራጭ አላቸው ወይስ ደግሞ በጥቁር ብቻ ነው ማግኘት የሚችሉት?
Color አማራጭ እናመጣላችኋለን፣ ችግር የለም። ግን በፈለጋችሁት color ችግር የለም እሱ።
ይሄኛውን ግን ሌሎች option ኦችን ይዟል። ዋጋውስ ምን ያክል ነው?
ዋጋው ይሄ 4.5፣ ግን ቅድም እንዳልነው ክፍያ ለሚያስቸግር ከሆነ አዎ።
አለው ማለት ነው። እንግዲህ እዚህ ጋር ያየናቸው የተለያዩ አይነት ዛሬ ኤሌክትሪክ መኪኖች ላይ focus እናድርግ እንጂ እናንተ ኤሌክትሪክ መኪኖች ብቻ ሳይሆን የተለያዩ አይነት የነዳጅ መኪኖች አላቸው እና ምን ምን የነዳጅ መኪኖች አላቸው?
ብዙ አይነት መኪኖች አሉ። ከሱዙኪ ስዊፍት ጀምሮ እስከ ቱክሳን ድረስ አሪፍ አሪፍ መኪኖች አሉ። አነስ ያለ መኪና ከፈለጋችሁ ኪያ አለ፣ ፒካፖች አሉ። የፈለጋችሁት ነገር አለ። መታችሁ ብቻ ማየት ነው።
እንግዲህ ተመልካቾቻችን እነዚህን ኤሌክትሪክ መኪናዎች መጥተው መግዛት ሲፈልጉ የት ሊያገኟቸው ይችላል? አድራሻችሁ፣ ሌላም branch ካላችሁ፣ የምትጠቀሟቸው የተለያዩ አይነት social media ዎችም ካሉ እነሱ ንገረን።
እሺ፣ የምንገኘው ቄራ ከአርባ ምንጭ አሳ ከፍ ብሎ ነው። ቃላብና ቴዲ መኪና ቤት በፈለጋችሁ ሰዓት መምጣት ትችላላችሁ። ከሰኞ እስከ ቅዳሜ አለን። መታችሁ።
መልካም። እኛም እንግዲህ እዚህ መጥተው እንዲገዙ እኛም መልእክታችን ነው። በጣም አድርጌ አመሰግናለሁ።
እናመሰግናለን።